በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን አመሻችሁ? እንደየሰዓታችሁ አቆጣጠር እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ደግሞ እስኪ ጊዜው የጾም ሰዓት ባይሆንም ግን ስለ ጾም፣ መንፈሳዊ ጾም ወይም ደግሞ እግዚአብሔር የሚወደው እግዚአብሔር የሚቀበለው ምን አይነት ጾም ነው የሚለውን እንማማራለን። ያገኘሁትኝ መንፈሳዊ ጾም የግብጽ ኦርቶዶክስ ቤተክርስቲያን ፓትርያርክ ቅዱስነታቸው አቡነ ሹኖዳ ሶስተኛ እንደጻፉት የሚል መጽሐፍ ላይ ነው ያገኘሁትኝ። ጾምን የሚያጅቡ የቅድስና ስራዎችና ስሜቶች ይላል። ጾም በቅድስና ስራዎች ይታጀባል። ጾም በንስሐ ይታጀባል። ጾም በጸሎትና በአምልኮ ይታጀባል። ጾም ራስን በማዋረድና በእንባ ይታጀባል። ጾምን በብቸኝነትና አርምሞ ወይም ዝምታ ያጅቡታል። የአንደበት የሀሳብ ልብ ጾም፣ ራስን መግዛት ጾምን ያጅባል። ስጋን ማሸነፍ ምናኔ ጾም በምጽዋት ይታጀባል። ጾም በስግደት ይታጀባል የሚል እነዚህን ዝርዝር ነገሮች እንደ እግዚአብሔር ፈቃድ እንማማራለን። እግዚአብሔር ፍቀድልን። እሺ ከአንደኛው ስንጀምር ጾም በቅድስና ስራዎች ይታጀባል ይላል። ከጾሙ በኋላ ከጾማቸው ምንም አይነት ጥቅም የማያገኙ ሰዎች የጾሙት በተሳሳተ መንገድ መሆን አለበት። ጾም በራሱ አይወቅስም፣ ያጿጿሙ ዘዴ እንጂ። እንደዚህ ያሉት ሰዎች ጾምን ስለሚያጅቡት የቅድስና ስራዎች ትኩረት ሳይሰጡ በስጋዊ መንገድ የጾሙ ናቸው። ወይም ደግሞ በጾም ውስጥ ግብ አድርገው የወሰዱት ዓላማ በራሱ ወደ ፍጻሜው የሚያደርስ ምክንያት ይሆናል። ይህ ምክንያትም ለነፍስ እድሉን የሚሰጥ ሆኖ ይቀርባል። ጾም ትኩረት የተሰጣቸው መንፈሳዊ ጉዳዮች ክፍለ ጊዜ ነው። ከዚህ በተጨማሪ ጾም እግዚአብሔርን የምንወድበትና ወደ እርሱ የምንጠጋበት ጊዜ ነው። በዚህ የፍቅር ውጤት ውስጥ አንድ የሚጾም ሰው ከስጋና ከጉዳዮቹ በላይ ከፍ ያለ ይሆናል። ጾም የሰማያዊ ጉዳዮችን ጣዕም ለማወቅ ሲባል ከዓለማዊ ነገሮች በላይ ከፍ ከፍ ማለት ነው። ቢያንስ ቢያንስ ሰው ወደ እግዚአብሔር የሚጠጋበትን ስሜት የሚያስጠልልና ከእርሱ ጋር የሚላመድበት መንገድ ነው። የጾም ወቅት እኛነታችን ከእግዚአብሔር ጋር አንድ እንዲሆንና ዲያብሎስን እንድንቃወም መንፈሳዊ ጠብ የሚካሄድበት ወቅት ነው። መንፈሳዊ ቅናት መንፈሳዊ ኃይል ለማጠራቀምና ለማከማቸት የሚረዱ ናቸው። ከመንፈሳዊነት ጥልቀቶች ውስጥ ጾም ይገኛል። የሚጾም ሰው ደግሞ ጾም በሌለባቸው ቀናት ውስጥ የሚያግዘውን መንፈሳዊ ኃይል ያገኛል። ለምሳሌ በሁዳዴ ጾም ውስጥ ከመንፈሳዊነቱ የተነሳ ታማኝ የሆነ ሰው ጾምና ስግደት በማይኖርባቸው በቀጣዮቹ 50 ቀናት ውስጥ በዚህ እንዲቀጥል የሚያበረታውን መንፈሳዊ ክምችት ይቋደሳል። በመንፈሳዊ መንገድ የሚጾም ሰው የሚከተሉትን አስተያየቶች በሕሊና ውስጥ ሊያኖር ይገባል። አንደኛ፣ ጾም በዓላማውና በምክንያቱ መንፈሳዊ መሆን አለበት። ጾም እንደ ግዴታ ወይም ለውዳሴ ከንቱ ወይም እንደ ልማድ መከናወን የለበትም። አንድ ሰው የሚጾመው ከቁሳዊና ከስጋዊ ነገሮች በላይ ስለ እግዚአብሔር ፍቅር ሲል ነው። ይህ ደግሞ ለነፍስ የሚገባትን እንድታገኝ ያደርጋታል። ሁለተኛ፣ ጾም የንስሐ እና የልብ ንጽሕና ጊዜ መሆን አለበት። በእነዚህ ሁለት ነገሮች አማካይነት ሰው ቅዱስ ሕይወት ይመራል። ይህ ቅዱስ ሕይወቱም በእግዚአብሔር ዘንድ ተቀባይነት ያለው ሆኖ ንስሐውን የሚቀበልበትና ራሱን በመውቀስ የተቀደሱ ምስጢራትን የሚቀበልበት መሆን አለበት። ሶስተኛ፣ ጾም መንፈሳዊ ምግብ የምንመገብበትና ጠንካራ መንፈሳዊ እቅድ የምንከተልበት ጊዜ መሆን አለበት። በጾም ወቅት ሁሉም የግንኙነት መንገዶች ጥንቃቄ ሊደረግባቸው ያስፈልጋል። ልናተኩርባቸው የሚገቡትን ነገሮችም መንፈሳዊ እንጂ ስጋዊ ሊሆኑ አይገባቸውም። አንድ ሰው ዘወትር በፊቱ ሊያስቀምጠው የሚገባው እንዲሁ ለጾም የሚያስፈልጉ የጾም ምግቦችን ብቻ መሆን የለበትም። የጾም ቀናት ስላላቸው ቅድስናና የሰውየው መንፈስ በእርሱ ሊበረታባቸው የሚያስፈልጉትን ተገቢ ሁኔታዎች ጭምር እንጂ።
ጾም ወደ መንፈሳዊ ብርታት ይመራል፣ የመንፈስ ብርታትም ወደ ጾም ይመራል። በጾም ውስጥ እርስ በእርሳቸው የተያያዙ ወይም የሚገናኙ የቅድስና ስራዎች አሉ። ጾም ሰውን ዘግይቶ እንዲተኛ ያደርገዋል። የዚህ ምክንያቱም ሰውነቱ ስለማይከብደው ወይም ስለሚቀለው ነው። ዘግይቶ መተኛት ደግሞ ወደ ንባብና ወደ ጸሎት ይመራል። መንፈሳዊ ንባባትንም ሰውን ወደ ጸሎት ይመሩታል። መንፈሳዊ ስራዎች በጠቅላላ መንፈሳዊ ሰው ዘግይቶ እንዲተኛ ያደርጉታል። ንባብ የተመስጦ ምንጭ ነው። ተመስጦ ጸሎትን ሲያጠናክር፣ ጸሎት ደግሞ የተመስጦ ምንጭ ነው። ጾም ወደ ልብ መሰበርና ወደ ትህትና ከሚመራው ስግደት ጋር ግንኙነት አለው። በጾም አማካይነት የሚሆን የልብ መሰበር ደግሞ ወደ ነፍስ መሰበር ይመራል። ጾም በራሱ ከጾም ዓላማ ጋራ የሚያገናኙ የቅድስና ስራዎች ጋር ያገናኛል። ለምሳሌ ስንወስድ ሰውን ለአገልግሎት የሚያዘጋጀው የሐዋርያት ጾም አለ። ሌላው ጾም ደግሞ በንስሐ ላይ ያነጣጠረው የነነዌ ጾም ነው። አስቴር የጾመችው ጾም ደግሞ ሕዝቦቿን ከጥፋት ለማዳን ነበር። አንዳንዶቹ ሰዎች ደግሞ ለሰዎች ሲሉ ይጾማሉ። የእነዚህ ሰዎች ጾም ፍቅርን፣ መስዋዕትነትን፣ ህብረትን ያካተተ ነው። እነዚህ ሁሉ አጽዋማት ልዩና ከቅድስና ስራዎች ጋር የተቀዳጁ ናቸው። በጾማችን ውስጥ መድኃኒታችን ኢየሱስ ክርስቶስ በመንፈስ ተመርቶ እንደ ጾመ እናስታውሳለን። እኛ ደግሞ ቢያንስ ቢያንስ በመንፈስ ቅዱስ እየተቃኘን ሁነን እንጹም። ጾም በንስሐ ይታጀባል። የጾም ቀናት የተቀደሱ ቀናት ስለሆኑ ሰው በእነርሱ ውስጥ በቅድስና ይኖራል። በእነዚህ የጾም ቀናት ውስጥ ሕሊና፣ ልብ እና ስጋ መቀደስ አለባቸው። ጾም ወደ እግዚአብሔር ለመቅረብና ኃጢአትን ከእናንተ ለማራቅ ልምምድ የምታደርጉበት ጊዜ ነው። ስለሆነም ወደ እግዚአብሔር ለመቅረብ ከፈለጋችሁ በንስሐ አማካይነት ከኃጢአት መራቅ አለባችሁ። በጾም ወቅት ስጋችሁ ከምግብ ይታቀባል፣ ነፍሳችሁ ደግሞ ከማንኛውም ምድራዊ ምኞትና ስጋን ከሚያግዙ ከማናቸውም ምኞቶች ትታቀባለች። በመሆኑም በንስሐ አማካይነት ወደ እግዚአብሔር ትቀርባላችሁ። ስለሆነም ራሳችሁን በዚህ መንገድ ውስጥ ነህ ብላችሁ ጠይቁት። እግዚአብሔር አምላክ ያለ ንስሐ የሚጾም ጾማችሁን አይቀበለውም። ይህን ቃል ልድገመው። እግዚአብሔር አምላክ ያለ ንስሐ የሚጾም ሰው ጾሙን አይቀበለውም። ስለሆነም ምድርንም ሆነ ሰማይን ገንዘብ ሳታደርጉ እንዲሁ በከንቱ ራሳችሁን የምታሰቃዩ ሰዎች ሆናችሁ ትቀራላችሁ። እግዚአብሔር ጾማችሁን እንዲቀበላችሁ ከፈለጋችሁ ራሳችሁን በሚገባ መርምሩት። ኃጢአታችሁን ሁሉ በተመለከተም ከእናንተ ዘንድ ሻሯቸው። መድኃኒታችን ኢየሱስ ክርስቶስ ምንም ኃጢአት ሳይኖርበት ክብር ይግባውና ከመጾሙ አስቀድሞ ለእኛ ሊቀድም የሚገባውን ሊያስተምረን ስለወደደ ጥምቀትን ተጠምቋል። ይህ ለእኛ የተደረገ ምሳሌ ነው። የነነዌ ጾም ግልጽ ምሳሌ አድርገን መመልከት እንችላለን። መጽሐፍ ቅዱስ የነነዌ ሰዎች ይመለሱ ዘንድ ስለ እነርሱ እንዲህ ብሎ ተናግሯል። ሰዎችም ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። ትንቢተ ዮናስ ምዕራፍ 3 ቁጥር 8። ከዚህ የተነሳም እግዚአብሔር ሕዝቡን አላጠፋቸውም። እግዚአብሔርም ከክፉ ስራቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። ትንቢተ ዮናስ ምዕራፍ 3 ቁጥር 10። ስለ ነነዌ ሰዎች የምናኔ ቀሚሳቸውን ወይም ጾማቸውን በተመለከተ ጊዜ ተብሎ አልተነገረላቸውም። የተነገረላቸው በጾማቸው ውስጥ የነበረውን አብይ ጉዳይ ይኸውም ንስሐቸውን በተመለከተ ጊዜ ተብሎ ነው። በነቢዩ ኢዩኤል የትንቢት መጽሐፍ ውስጥ ጾምን ያጀበ ንስሐ ምሳሌ አድርገን እንመለከታለን። እግዚአብሔር አምላክ በነቢዩ በኩል ለሕዝቡ የተናገረው እንዲህ ብሎ ነበር። በፍጹም ልባችሁ በጾም በልቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ።
አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱ የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 እስከ 13። በዚህ የእግዚአብሔር ቃል ጾም በንስሐ በእንባ የታጀበ፣ ይህን ቃላት ልድገመው። ከዚህ የእግዚአብሔር ቃል ጾም በንስሐ በእንባ መታጀብ እንደሚያስፈልገው በግልጽ ተመልክተናል። ስለሆነም ጾም እንዲሁ ከምግብ መከልከል ብቻ እንዳልሆነ ከዚህ እንረዳለን። ይልቁንም ከጥልቁ የልብ ጉድጓድ የሚመነጭና በእግዚአብሔር ፊት የሚቀርብ የልብ ስሜት እንጂ። ነቢዩ ዳንኤል በጾሙ ውስጥ የመላውን ሕዝብ ንስሐ አቅርቧል። እርሱ እየጾመና ንስሐ እየገባ ለእግዚአብሔር እንዲህ ይለው ነበር። ኃጢአት ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝህና ከፍርድህም ፈቀቅ ብለናል። ጌታ ሆይ ጻድቅ ላንተ ነው። ጌታ ሆይ ባንተ ላይ ኃጢአት ስለሰራን ለእኛና ለነገስታቶቻችን ለአለቆቻችንና ለአባቶቻችን የፊት እፍረት ነው። የፊት እፍረት ነው። ትንቢተ ዳንኤል ምዕራፍ 9 ቁጥር 5 እስከ 9። ስለሆነም በጾማችሁ ውስጥ ከእግዚአብሔር ጋር ታረቁ። አቤቱ እስከ መቼ ፈጽመህ ትረሳኛለህ? መዝሙር 12 ቁጥር 1። አትብሉ፣ ይልቁንም እንዲህ በሉ፣ አቤቱ ጌታዬ ሆይ እስከ መቼ ድረስ እረሳሃለሁ? ለዘላለም ነው የምረሳህ? እስከ መቼ ነው ፊቴን ካንተ የምሰውረው? ከዚህ በኋላ ነፍሳችሁን በማጥራት ቀድሷቸው። በእነዚህ ቀናት ውስጥ ከእግዚአብሔር ጋር ለመሆን ራሳችሁን አዘጋጁ። እግዚአብሔር በልባችሁ ውስጥ እንዲኖር ጥረት አድርጉ እንጂ እንዲሁ ከምግብ ብቻ አትከልከሉ። በኃጢአት ውስጥ ካላችሁ ከእግዚአብሔር ጋር በንስሐ ታረቁ። ከእግዚአብሔር ጋር ከታረቃችሁ ለእርሱ ያላችሁን ፍቅር ጥልቅ አድርጉት። ኃጢአትን በጾማችሁ ውስጥ ሳላችሁ ከሻራችሁት ከጾማችሁ በኋላ ሻሩት። ንስሐ ጾምን ማሳካት ብቻ ሳይሆን ብቁ የሆነውንም ጾም አማካይነት ነው። ሰው በጾም ውስጥ የመጾምን ልምድ ያገኛል። ልቡ ትነጻለች። መንጻቷንም የሕይወቱ መንገድ አድርጎ በመውሰድ በዚያው ይቀጥላል። በዚህ ሁሉ መካከል ዲያብሎስን ለመቃወም ከፍተኛ ጥረት ማድረግ ይጠበቅባቸዋል። ወልደ ሲራክ ኢያሱ ለልጁ እግዚአብሔርን ለማገልገል ከተነሳህ ለፈተናዎች ሁሉ ራስን ማዘጋጀት አለብህ ብሎ መክሮታል። ዲያብሎስ ስትጾሙና ንስሐ ስትገቡ ሲመለከት በመንፈሳዊ ድርጊቶቻችሁ ይቀናል። በዚህ ጊዜ የድካማችሁን ፍሬ ለማሳጣት ይዋጋችኋል። ውድቀታችሁን ለማቅረብ ማንኛውም አይነት የማታለያ ዘዴ ተግባራዊ ያደርጋል። እንዲህም ይላል፣ የጀመራችሁትን እስክታቆሙ ድረስ አልተዋችሁም። ሐዋርያው ቅዱስ ጴጥሮስ ዲያብሎስ በጽናት ልንቃወመው እንደሚገባን ሲነግረን እንዲህ ብሎናል። በእምነት ጸንታችሁ ተቃወሙት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 9። ስለሆነም የጾም ወቅት ለጌታችን ለኢየሱስ ክርስቶስ እንደሆነው ለእኛም የውጊያ ጊዜ ነው። ማቴዎስ ምዕራፍ 4። ከዚህ በተጨማሪ ከክርስቶስ ጋር ሆኖ ለሚዋጋው የድል አድራጊነት ጊዜ ነው። ጾም በጸሎትና በአምልኮ ይታጀባል። ጸሎት የሌለበት ጾም የስጋ ድርጊት ነው። ይህ ማለት መንፈሳዊ ሁኔታዎችና ጥቅሙን ያጣል ማለት ነው። ጾም ማለት ስጋን ምግብ በማሳጣት ማንገላታት ማለት አይደለም። ይህ የጾም አሉታዊ ገጽታ ነውና፣ አዎንታዊ ገጽታው ለነፍስ የምትመገበውን ምግብ በመስጠት የሚገለጠው ነው። መንፈሳዊ ድርጊታችን ጸሎትን፣ ተመስጦን፣ መንፈሳዊ ንባብን፣ መዝሙራትን፣ ዜማዎችን ወይም ስግደትን የማያካትት ጾም የሚጾሙ ሰዎች ጾማቸው ምንም ጥቅም የማይሰጥ ሸክም ነው የሚሆነው። በእነዚህ ሰዎች ጾምና በሂንዱዎች በቡዲስቶች ጾም መካከል ያለው ልዩነት ምንድነው? መንፈስ ቅዱስ በውስጡ የተሳተፈበት መንገድ የት አለ? ጾም ለጸሎት እድሉን ያቀርባል። ምክንያቱም ሆዳችሁ ጠግቦ ከምታቀርቡት 100 ጸሎትና ተራራ ከሚያርድ ድምፃችሁ ይልቅ በጾም ውስጥ ሆናችሁ የምታቀርቡት አንድ ጸሎት ተሰሚነት አለው። አዎ፣ ምክንያቱም ክርስቲያኖች እኛ አሁን የምንጾመው ጾም የእንደዚህ አይነት ጾም ነው ማለት ነው። እሺ፣ ጾም እና ጸሎት የተያያዙ መሆናቸውን ቤተክርስቲያን ሁል ጊዜ ታስተምራለች። በሁዳዴ ጾም በተለይ በሰሙነ ሕማማት በሚገኘው በጸሎተ ሐሙስ ዕለት በሚቀደሰው ቅዳሴ ውስጥ በጾምና በጸሎት የሚለው አረፍተ ነገር በተደጋጋሚ ይነገራል። መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስ ጌታችን ኢየሱስ ክርስቶስ ርኩስ መንፈስን ገስጾ ስለማስወጣት ለደቀ መዛሙርቱ ሲናገር ይህ አይነት ግን ከጸሎትና ከጾም በቀር አይወጣም፣ ማቴዎስ ምዕራፍ 17 ቁጥር 21 ብሏቸዋል። በመጽሐፍ ቅዱስ ውስጥ በጣም ታዋቂ የሆኑ አጽዋማት ከጸሎት ጋር የተያያዙ ናቸው። ነህምያ በጾመው ጾም ውስጥ እንዲህ ብሏል። ይህንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይ አምላክ ፊት እጾምና እጸልይ ነበር። እንዲህ አልኩ፣ አቤቱ የሰማይ አምላክ ሆይ፣ እኔ ባሪያህን ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮህ ያድምጥ። ትንቢተ ነህምያ ምዕራፍ 1 ቁጥር 4 እስከ 6። ከዚህ በኋላ ነህምያ የእርሱንና የሕዝቡን ኃጢአት በመናዘዝ ለምሕረትና እግዚአብሔር በመካከል እንዲገባ ድምፁን አውጥቶ ጮኋል። የዕዝራም ጸሎት በጸሎት የታጀበ ነበር። ትንቢተ መጽሐፈ ዕዝራ ምዕራፍ 8 ቁጥር 21 እና 23። የነቢዩ የዳንኤል ጾምና ጸሎት ከእግዚአብሔር ጋር በመታገል የታጀበ ነበር። እርሱ በጸሎቱ ውስጥ እንዲህ ነበር ያለው። አምላኬ ሆይ፣ በፊትህ የምለምን ስለ ብዙ ምሕረትህ ነው እንጂ ስለ ጽድቃችን አይደለምና። ጆሮህን አዘንብለህ ስማ፣ ዓይንህን ገልጠህ ጥፋታችን ሰምተህ የተጠራንበትን ከተማ ተመልከት። አቤቱ ስማ፣ አቤቱ ይቅር በል፣ አቤቱ አድምጥና አድርግ። አምላኬ ሆይ፣ ስምህ በከተማና በሕዝብ ላይ ተጠርቷልና ስለ ራስህ አትዘግይ። ትንቢተ ዳንኤል ምዕራፍ 9 ቁጥር 18 እና 19። ወደ እግዚአብሔር በብርቱ ይጩሁ። ትንቢተ ዮናስ ምዕራፍ 3 ቁጥር 8 የሚል ቃል መጽሐፍ ቅዱስ ውስጥ ስለተጻፈ በነነዌ ጾም ውስጥ ሕዝቡ ወደ እግዚአብሔር መጮኻቸውን እናረጋግጣለን። ስለሆነም ጾም ስትጾሙ ወደ እግዚአብሔር ጩኹ፣ የተሰበረ ልባችሁንም ወደ እርሱ ከፍ አድርጉት። እግዚአብሔር ለጾማችሁና ለጩኸታችሁ መልስ እንደሚሰጣችሁ እርግጠኞች ሁኑ። እርሱ ነፋሱንና ማዕበሉን ሲገስጻቸው ባህሩ ጸጥ ይላል። ጸሎቶች በተቀደሱ ቀናት በእግዚአብሔር ፊት በትሕትና ዝቅ ካለና በጾምና በንስሐ ከነጻ ልብ በጥልቀት ሲቀርቡ ምንኛ ደስ ይላል። በቅዳሴና በቅዱስ ቁርባን ሲታጀቡ ደግሞ ምንኛ የበለጠ ጥልቅ ይሆኑ። በእግዚአብሔር ፍቅርና ከእርሱ ጋር በመታገል ትጾም ዘንድ ራስን አለማምድ። በጸሎት ውስጥ ለእናንተ ጠቃሚው ነገር ልባችሁንና ሕሊናችሁን ለእግዚአብሔር መስጠታችሁ ነው። ሕሊናችሁን በስርዓትና ከልብ በማይፈነቀል ጥልቅ ያልሆነ የንባብ ስብስብ ለመሙላት ከሞከራችሁ በኋላ ጾመናል፣ ጸልየናል ለማለት አትሞክሩ። ይህ የምትሉ ከሆናችሁ ግን እግዚአብሔር ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። ማርቆስ ምዕራፍ 7 ቁጥር 6 ይላችኋል። ጸሎት ግንኙነት ነው። ስለሆነም ስትጸልዩ፣ ስትጾሙ ከእግዚአብሔር ጋር እየተገናኛችሁ መሆናችሁን ይሰማችሁ። ጾምን መቀደስ ማለት ጾምን ለእግዚአብሔር ማዋል ማለት ነው። እናንተ የጾማችሁ ጊዜ ለጸሎትና ለመንፈሳዊ ስራ አውላችኋል። የጾም ጊዜ የጸሎት፣ የተመስጦ፣ መንፈሳዊ ምርት የመሰብሰቢያ፣ እግዚአብሔርንና ወዳጅነቱን የመወዳጃ ጊዜያችሁ ነው። በጾም ወቅት የምትጸልዩት ጸሎት በአዘቦት ቀን ከምትጸልዩት ጸሎት በሁለትና በሶስት ጊዜ ያህል ይልቃል። አብዛኛው ጊዜያችሁን ለእግዚአብሔር የምትሰጡ ከሆነ ሀሳቦቻችሁና ስሜቶቻችሁ ለእርሱ ትሰጡታላችሁ። ጾም ከእግዚአብሔር ጋር በሚሆን ጥብቅ ኅብረት ሲታጀብ ወደ መንፈሳዊ ደስታ ይቀየራል። እንዲህ ባለው ደስታ ውስጥ በመጾም ላይ ያለ ሰው ጾሙን ለማራዘም ይሞክራል። ምክንያቱም የሚበላው ምግብ ስለሚከብደው፣ የጾሙ ቀናት ሲጠናቀቁ የስጋ ጥቅም የኋሊት እንዲመለስ ስለሚያደርገው። ጾም ራስን በማዋረድና በእንባ ይታጀባል። ጾም ነፍስ በእግዚአብሔር ፊት በንስሐ በእንባ በተዋረደ ልብና በትሕትና በምትሰበርበት ጊዜ ነው። ለሰው ይህ ሁሉ ከሆነለት ድካሙን ይገነዘባል። አፈርና አመድ መሆንን ያውቃል። ከበላይ ላለው ኃይልም ልመናውን ያቀርባል። ስጋ በረሃብ ሲደቆስ ነፍስም አብራ ትደቆሳለች። በዚህ ጊዜ ስጋ በእግዚአብሔር ፊት በመስገድ በመታዘዝና በትሕትና ኃጢአቱን ይናዘዛል። የራስ ትሕትና የእግዚአብሔርና በሰማይ ያሉ ነዋሪዎች ልብ ያለዝባል። በዚህ ትሕትናና ድካምን በማዳመጥ ውስጥ ሰው ሁሉንም ምድራዊ ነገር ይንቃል። ልቡ ራሱን ከማንኛውም ምድራዊ ምኞት ጋር አታጣብቅም። እግዚአብሔርንም ጥልቅ በሆነ አጠራር ትጠራዋለች። መጽሐፍ ቅዱስ በጾም ውስጥ ስለሚደረግ ራስን ማዋረድ ብዛት ያላቸው ምሳሌዎች ያቀርብልናል። እግዚአብሔር ለእርሱ የሚቀርበውን የልጆቹን በፊት መዋረድ ማየት አይፈልግም። በመጽሐፈ መሳፍንት ውስጥ እግዚአብሔር የሕዝቡን መዋረድ ስለተመለከተ ወደ እነርሱ ወርዶ አድኗቸዋል። መጽሐፈ መሳፍንት ምዕራፍ 2። በጭንቀታቸው ሁሉ እርሱ ተጨነቀ፣ የፊቱም መልአክ አዳናቸው። ትንቢተ ኢሳይያስ ምዕራፍ 63 ቁጥር 9። ራስን በማዋረድና ትቢያ ላይ በማስቀመጥ ሰዎች ትሑታን ይሆናሉ። እግዚአብሔር ለትሑታንና ልባቸው ለተሰበረባቸው ሰዎች ቅርብ ስለሆነ ያድናቸዋል። ለዚህ ነቢዩ ኢዩኤል ያወጀው ጾም ግልጽ ምሳሌ ነው። እርሱ እንዲህ ነው ያለው፦ እናንተ ካህናት ማቅ ታጥቃችሁ አልቅሱ፣ እናንተ የመሠዊያ አገልጋዮች ዋይ በሉ፣ እናንተም የአምላኬ አገልጋዮች ኑ ሌሊቱን ሁሉ በማቅ ላይ ተኙ፣ ጾምን ቀድሱ፣ ጉባኤውንም አውጁ። ትንቢተ ኢዩኤል ምዕራፍ 1 ቁጥር 13 እና 14። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በልቅሶ በዋይታ ወደ እኔ ተመለሱ። በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ። ሙሽራው ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ። የእግዚአብሔር አገልጋዮች ካህናት ከወለሉና ከመሠዊያው መካከል እያለቀሱ አቤቱ ለሕዝብህ ራራ፣ አሕዛብ እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ። ከአሕዛብ መካከል አምላካቸው ወዴት ነው ስለምን ይላሉ? ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 እስከ 17። እዚህ ላይ የተቀዳጀን ጾም ዝርዝር መግለጫ እንመለከታለን። እዚህ ላይ ጾም ከንስሐ ወደ እግዚአብሔር ከመመለስ፣ ከጸሎት ራስን ከማዋረድ፣ ከለቅሶ፣ ከሰቆቃ፣ ስጋዊ ጉዳዮችን ከመናቅ ተለይቶ ከመቀመጥ ጋራ ተቀዳጅቶ እንመለከታለን እንጂ እንዲሁ ከምግብ ስለመከልከል ብቻ የሚያወራ ዝርዝር አንመለከትም። ሌላው ምሳሌያችን የነነዌ ሰዎች ጾም ነው። በዚህ ጾም ውስጥ ሕፃናትና ልጆችን ጨምሮ ሕዝቡ ሁሉ አንዳችም ነገር ሳይበሉና ሳይጠጡ ጾመዋል። በዚህ ብቻ አላበቁም። ማቅ ለብሰውና በአመድ ላይ ተቀምጠው ራሳቸውን በእግዚአብሔር ፊት አዋርደው ነበር። ንጉሡ እንኳን ሳይቀር ከዙፋኑ ተነስቷል፣ ዘውዱን አውልቋል፣ ማቅ ለብሷል፣ በአመድ ላይ ተቀምጧል። ከዚህ በኋላ ሁሉም በአንድ ላይ ወደ እግዚአብሔር ጮኸዋል። ትንቢተ ዮናስ ምዕራፍ 3። የዕዝራና የነህምያ ጸሎት ከዚህ ጋር ተመሳሳይ ነው። ጸሐፊና ካህን የነበረው ዕዝራ ጾምን አስመልክቶ ሲናገር እንዲህ ብሎ ነበር። በአምላካችን ፊት ራሳችን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለብርታታችንም ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾም አወጅሁ። ስለዚህም ነገር ጾምን፣ ወደ እግዚአብሔር ለመንን፣ እርሱም ተለመነን። መጽሐፈ ዕዝራ ምዕራፍ 8 ቁጥር 21 እና 23። ነህምያም እንዲህ ብሎ ነበር። ይህንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይ አምላክ ፊት እጾምና እጸልይ ነበር። ነህምያ ምዕራፍ 1 ቁጥር 4። ነህምያ ይህንን የተናገረው ለራሱ ጾም ሲሆን ስለ ሕዝቡ ጾም ደግሞ የሚከተለውን ቃል ተናግሯል። የእስራኤል ልጆች ጾመው ማቅ ለብሰው በላያቸውም ትቢያ ነስንሰው ተከማቹ። የእስራኤልም ዘር ከእንግዶች ሁሉ ራሳቸውን ለዩ። ቁመውም ኃጢአታቸውንና የአባቶቻቸውን ኃጢአት ተናዘዙ። በየስፍራቸውም ቆመው የአምላካቸውን የእግዚአብሔርን ሕግ መጽሐፍ የቀን ሩብ ያህል አነበቡ። ነህምያ ምዕራፍ 9 ቁጥር 1 እስከ 3። ይህም ጾም ከጸሎት፣ ከልቅሶ፣ ከሐዘን፣ ከመጽሐፍ ቅዱስ ንባብ፣ ከንስሐ፣ ከኑዛዜና ራስን በማዋረድ ማቅ ከመልበስ ጋር የተቀዳጀ ጾም ነው። ስለሆነም ጾም ማለት እንዲህ ዝም ብሎ ከምግብ መከልከል ብቻ እንዳልሆነ ከዚህ እንረዳለን። ነቢዩ ዳንኤልም ከዚህ ጋራ የሚመሳሰል ጾም ጾሟል። እርሱ እንዲህ ነበር ያለው፣ ማቅ ለብሼ በአመድ ላይ ሁኜ ስጾም እጸልይና እጾም ዘንድ ፊቴን ወደ ጌታዬ ወደ አምላኬ አቀናሁ። ወደ አምላኬም ወደ እግዚአብሔር ጸለይሁ። ተናዝዤም ኃጢአትን ሰርተናል፣ በድለንማል፣ ክፋትንም አድርገናል፣ አምፀንማል፣ ከትእዛዝህና ከፍርድህም ፈቀቅ ብለናል። ትንቢተ ዳንኤል ምዕራፍ 9 ቁጥር 3 እስከ 5። በሌላኛው ጾሙ ውስጥ ደግሞ ነቢዩ ዳንኤል እንዲህ ብሎ ነበር። በዚያ ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበር። ማለፊያ እንጀራም አልበላሁም፣ ስጋና ጠጅም ባፌ አልገባም።
ጾምን ብቸኝነትና አርምሞ ወይም ዝምታ ያጅቡታል።
3 ሳምንት እስኪፈጸም ድረስ ዘይት አልተቀባሁም። ትንቢተ ዳንኤል ምዕራፍ 10 ቁጥር 2 እስከ 3።
በነቢዩ ኢዩኤል የትንቢት መጽሐፍ ውስጥ ጾምን ቀድሱ ጉባኤውንም አውጁ ትንቢተ ኢዩኤል ምዕራፍ 1 ቁጥር 14 እና ምዕራፍ 2 ቁጥር 15 የሚለውን ቃል ሁለት ጊዜ ነው የተጠቀሰው።
ቀደም ባሉት አጽዋማት ውስጥ የተመለከትናቸው የጾም ቅባቶችም በዚችኛውም ጾም ውስጥ ተካተዋል።
ስለሆነም ለምሳሌ ጡረታ ስትወጡ ለመንፈሳዊ ስራ የሚሆን ጊዜ ስለምታገኙ ጉባኤውን አውጁ ወይም ጥሩ ነው። ብቻችሁን ስትቀመጡ ዝም ብላችሁ የምትናገሩት ሰው ስለማይኖር ከእግዚአብሔር ጋር ተነጋገሩ። ተነጋግራችሁ ይሁን እንጂ ስለ ኃጢአት ወይም ለአውሬያዊ ሀሳቦች ስትሉ ብቸኝነትን አትምረጡ። ይህንን መምረጥ ያለባችሁ መጾማችሁን በስውር ተመልክቶ ዋጋችሁን በግልጽ የሚከፍላችሁ ከሰማይ አባታችሁ ከእግዚአብሔር በስተቀር ማንም እንዳያይላችሁ ስትሉ ብቻ ነው። ከዚህ በተጨማሪ በምናኔ በረሃብና ድካም ውስጥ ሆኖ ማንኛውንም አይነት እንቅስቃሴ ለማድረግ አቅም ያነሰው ሰው እንደሚሆን እርግጥ ነው። እንዲህ ባለው ሁኔታ ውስጥ የሚገኝ ሰው ደግሞ ብቸኝነት ይበልጥ ተስማሚው ነው የሚሆነው። በአንድ ሰው ጾም ውስጥ የሰውየው ነፍስ ከእግዚአብሔር ጋር በሚሆን ውሳጣዊ ስራ ባተሌ ትሆናለች። ንግግር የአንድ ሰው ጸሎትን፣ ዝምታንና ተመስጦን ያውቃል። ስብሰባና ጉብኝት ደግሞ ሰው ለእግዚአብሔር ያለውን ፍቅር የሚያሰናክሉ ወደ ስህተቶች የሚመሩት ሊሆኑ ይችላሉ። መድኃኒታችን ኢየሱስ ክርስቶስ በጾመ ጊዜ ብቻውን ገለል በማለት ወደ ተራራ ወጥቶ ነበር። እርሱ በዚህ ጊዜ ከአባቱ ጋር ነበር። ራሱን ለተመስጦ አሳልፎ ሰጥቶት ነበር። ልክ እንደዚሁ አባቶቻችንም ለጾማቸው የተመረጡት ምድረ በዳ የሆነው ስፍራ ነበር። እናንተም ብትሆኑ በሚቻላችሁ ሁሉ ራሳችሁን ገለል ለማድረግ ሞክሩ። ከሰዎች ጋር መቀላቀላችሁ ግድ ከሆነባችሁ እንዳስፈላጊነቱ በገደብ አድርጉት። ራሳችሁን ካባከነ ሰዓትና ከትርፍ ቃላት ተጠበቁ። ይህ ደግሞ ወደ ሌላኛውና ወደሚቀጥለው የጾም አይነት ያሸጋግረናል። እርሱም የአንደበት፣ የሐሳብ፣ የልብ ጾም። ቅዱስ ይስሐቅ እንዲህ በማለት ተናግሯል። ከአንደበት ጾም የምላስ ጾም ይሻላል። የልብ ከምኞት መከልከል ደግሞ ከሁለቱም አጽዋማት ይሻላል። የዚህ ትርጉሙም ከአንደበት ጾምና ከምላስ ጾም የምኞት ጾም ይሻላል ማለት ነው። ብዙዎች በራሳቸው ላይ የሚያተኩሩት አንደበታቸውን ለመከልከል ሳይሆን ከምግብ ለመከልከል ነው። እንደዚህ አይነቶቹን ሰዎች መድኃኒታችን ኢየሱስ ክርስቶስ እንዲህ በማለት ገስጿቸዋል። ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው።
ማቴዎስ ምዕራፍ 15 ቁጥር 11። በዚህ አይነቱ አካሄድ ኢየሱስ ክርስቶስ ቃላት ሰውን እንደሚያረክሱት አሳይቶናል። በዚህ በተመሳሳይ መምህራችን ሐዋርያው ቅዱስ ያዕቆብ ስለ አንደበት ክፋት ሲናገር ሥጋን ሁሉ ያሳድፋል። የያዕቆብ መልእክት ምዕራፍ 3 ቁጥር 6 ብሏል። ይህ ከሆነ እናንተም ስትጾሙ ምላሳችሁን ከስጋችሁ ጋር አብሮ ይጾማል፣ ልባችሁ ከምኞት ይከልከል። የሚጾም ልብ ምላስ አብሮት እንዲጾም የማድረግ ችሎታ አለው። ምክንያቱም በወንጌል በልብ ሞልቶ ከተረፈው አፍ ይናገራልና ማቴዎስ ምዕራፍ 12 ቁጥር 34 የሚል ቃል ተጽፎ እናነባለን። ከዚህ በተጨማሪ መድኃኒታችን ኢየሱስ ክርስቶስ እንዲህ በማለት ተናግሯል። ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው። ማቴዎስ 15:18። ከዚህ ሌላ እንዲህ ተብሎ የተጻፈ ቃል በዚያው ወንጌል ውስጥ ተጽፎ እናነባለን። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል። ማቴዎስ ምዕራፍ 12 ቁጥር 35። ስለሆነም ልባችሁ ከኃጢአት ከተከለከለ ምላሳችሁም ክፉ ቃል ከመናገር ይከልከል። ልቡ የሚጾም ሰው ሰውነቱ ወይም ስጋውን እንዲጾም ማድረግ ይቻለዋል። ስለሆነም ለልብና ለሀሳብ ጠቃሚው ነገር የተሳሳቱ ከሆኑ ነገሮች ሁሉ መከልከል ነው። ለሚጾም ሰውነት የሚያስፈልገው ደግሞ ከሁሉም ነገር ዝቅተኛው የሆነው ነው። በመሆኑም በምትጾሙ ጊዜ ሁሉ ምላሳችሁን ጠብቁ። ከዚህ በተመሳሳይ አፋችሁን ከምግብ ቆጥቡት፣ መጥፎ ንግግር ከመናገር ከልክሉት። ሀሳባችሁንና ራሳችሁን ጠብቁ። ራስን መግዛት ጾምን ያጅባል። ከውስጥ ወይም ከዲያብሎስ ጥቃት የተነሳ የሚመጡ ማንኛውም አይነት የተሳሳቱ ፍላጎቶች ሲመጡብህ መቃወምህ ካንተ የሚጠበቅ ጉዳይ ነው። መንፈሱን መምራት የሚችል ሰው ከተማን ከሚወስድ ሰው ይበልጣል። ምሳሌ ምዕራፍ 16 ቁጥር 32። ስለሆነም የፈቃድህን ልጓም በእጅ ውስጥ አጥብቀህ ያዝ። በስጋ የሆነ ጾም ውስጥ ስጋችሁ ምግብን ይናፍቃል። በዚህ ጊዜ ስጋችሁን አያስፈልግም ማለት መቻል አለባችሁ። ማለት ብቻ አይደለም፣ ይህ አያስፈልግህም ተግባራዊ ማድረግ አለባችሁ። ይህ የፈቃድ ኃይል ማንኛውንም አይነት ሀሳብ፣ ማንኛውንም ክፉ ፍላጎት፣ ማንኛውንም የተሳሳተ ጠባይና ማንኛውም ስጋዊ ምኞት ማጠቃለል አለበት። ምግቡን ብቻ የሚቆጣጠርና ምኞቱ የሚቆጣጠረው ሰው የሚጾመው ጾም ስጋዊ ጾም ነው። ስጋዊ ጾምን መቆጣጠር የማይቻለው ሰው ደግሞ ሀሳብን፣ ምኞትን፣ ጠባይን አስመልክተው የሚቀርቡ ጉዳዮችን ሊቆጣጠር አይችልም። ስጋዊ ምኞትህን መቆጣጠር መቻልህ የምናኔ ሕይወትህንና ለእግዚአብሔር ያለህን ፍቅር የሚጠቁም ፍንጭ ነው።
ስጋን ማሸነፍ።
ስትጾም ለስጋህ እንዲህ በለው፣ እጅህን ከነፍሴ ላይ አንሳ፣ የተበተብክባትን ትብትብ ፍታላትና በእግዚአብሔር ደስ ትሰኝ። የምትጾሙት ስጋ ከተተበተበችባችሁ ትብትብ ነፃ እንድትወጡ ነው። ከመተብተቢያዎቹ አንዱ ደግሞ ለምግብ ያለን ምኞት ነው። ሌሎች መተብተቢያዎቹ ደግሞ ለስጋ የሚሆኑ ሌሎች ምኞቶች ናቸው። እነዚህ ሁሉ ጉዳዮች በጾም ውስጥ ይገለጣሉ። በጾም ወቅት ስጋን ማሸነፍ ከጋብቻ ግንኙነት በመራቅ የሚታጀብ ጉዳይ ነው። ይህ ሊከወን የሚችለው ደግሞ በባልና ሚስት ስምምነት ነው። ሐዋርያው ቅዱስ ጳውሎስ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 በማለት ተናግሯልና። ነቢዩ ኢዩኤልም ከዚህ ጋር የሚመሳሰል ቃል ተናግሯል። ሙሽራው ከእልፍኙ ሙሽራይቱም ከጫጉላዋ ይውጡ። ኢዩኤል ምዕራፍ 2 ቁጥር 16። ንጉሥ ዳርዮስ ዳንኤል በአናብስት ጉድጓድ እንዲጣል ትእዛዝ ከሰጠ በኋላ ስለተጸጸተ ጾምን አስመልክቶ ስለ እርሱ የተጻፈው ቃል እንዲህ የሚል ነው። ንጉሡም ወደ ቤቱ ሄደ፣ ሳይበላም አደረ፣ መብልም አላመጡለትም። እንቅልፉም ከእርሱ ራቀ። ትንቢተ ዳንኤል ምዕራፍ 6 ቁጥር 18። ከዚህ በተለየ ነቢዩ ዳንኤል ጾምን በጾመ ጊዜ መዋብ አለማስፈለጉን ዘይት አልተቀባሁም ብሎ ገልጾልናል። በልቶና ጠጥቶ እንዳይዋብ ማለፊያ እንጀራ አልበላም ጠጅም አልጠጣም። ትንቢተ ዳንኤል ምዕራፍ 10 ቁጥር 3። ስጋን ማሸነፍ በራሱ ዓላማ አይደለም፣ የነፍስ ተሽከርካሪ እንጂ። ስጋን የማሸነፍ ደረጃ ነፍስን ወደ ጥፋት እስካልመራ ድረስ አስፈላጊ ነገር ነው። ከዚህ ጋራ በተያያዘ ሐዋርያው ቅዱስ ጳውሎስ የተናገረው ቃል ምንኛ ጥብቅ ነው! ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27። ስጋ ሲሸነፍ ነፍስ ያለውን ሁሉ ትቆጣጠራለች። በዚህ ጊዜ ከስጋ ጋር ያላትን የአሰራር ስልት በመቀየር ትተባበረዋለች እንጂ አትቃወመውም። ስለሆነም ስጋችሁን ተቆጣጠሩ፣ ጥበብን በመጠቀምም ከሁሉም ደስታ ምቾትና ምኞት ዘንድ አርቁት። ከእናንተ የሚጠበቀው መጾማችሁ ብቻ አይደለም፣ ለምግብ ያላችሁን ምኞት ማሸነፍም እንጂ። ይህ ደግሞ ወደ ሌላውና ወደሚቀጥለው የቅድስና ስራ ይመራናል። ይህም ምናኔ ነው። ሰው ከምግብ ቢከለከል ምግብን ይወዳል ወይም ምግብ ይናፍቃል። የተቀደሰ ተግባር መፈጸም የሚቻለው ከምግብ በመከልከል ሳይሆን ምግብን በፈቃድ በመተው ወይም በመካድ ነው የሚባለው ለዚህ ነው። ምግብ ያለመብላት ከፍተኛ ደረጃ ሰውን ከምግብ ወደ መከልከልና ወደ መካድ ይመራዋል። ይህ ደግሞ ወደ ገለልተኝነት ቅድስና ይመራል። መገለልና መካድን ገንዘብ ማድረግ ካልቻላችሁ ምን ሊፈጠር ነው? መገለልና መካድን ገንዘብ ማድረግ ካልቻላችሁ ቢያንስ ቢያንስ ስለ እግዚአብሔር ብላችሁ አንድ የሆነ ነገር ተዉ። አዳምና ሔዋን ለእግዚአብሔር ሲሉ እንዲከለከሉ የተነገራቸው አንዲት ፍሬ ከመብላት ነበር። ይህ ማለት ደግሞ ከምግብ ተከልክለዋል ማለት ነው። በእርግጥ ከአንድ የምግብ አይነት መከልከል ምንም አለማለት ሊሆን ይችላል። ከአንድ የምግብ አይነት መከልከል ግን ስለ እግዚአብሔር ሲሉ ከማንኛውም ነገር መከልከል የመጀመሪያው እርምጃ መሆን እርግጥ ነው። እናንተስ ስትጾሙ ስለ እግዚአብሔር ስለ ፍቅሩና ትእዛዛቱን ስለመጠበቅ ስትሉ የምትክዱት ነገር ምንድን ነው? ማንኛውም ነገር ለመተው መወሰናችሁ እግዚአብሔርን አያጓጓውም። ይሁን እንጂ ይህን ማድረጋችሁ ለእግዚአብሔር ያላችሁን ፍቅር ይበልጥ ጥልቅና ተግባራዊ ሊያደርገው ይችላል። ስለ እግዚአብሔር ፍቅር ስትሉ ፍላጎታችሁን መስዋዕት አድርጋችኋልና። ጾምን በምጽዋት ይታጀባል። በጾም ላይ እያለ ረሃቡ የሚሰማው ሰው ስለመራቡ ሰዎች ያዝናል። ስለዚህም ምሕረቱም ለእግዚአብሔር ጾምን ይቀበለዋል። ይህ አስመልክቶም የሚምሩ ብፁዓን ናቸው ይማራሉና ማቴዎስ 5:7 ይለዋል። ቅድስት ቤተ ክርስቲያን ለምጽዋት ካላት ትኩረት የተነሳ በሁዳዴ ጾም ውስጥ ለተቸገረው ምሕረት የሚያደርጉ ሁሉ ብፁዓን ናቸው በማለት ታዜማለች። እግዚአብሔር ለምጽዋት ትኩረት ስለሰጠ በኢሳይያስ የትንቢት መጽሐፍ ውስጥ እንዲህ በማለት ተናግሯል። እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የተገፉትን እንጀራንስ ለተራበ ትቆርስ ዘንድ፣ ስደተኞቹን ድሆች ወደ ቤት ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ ከሥጋ ዘመድህ እንዳትሸሸግ አይደለምን? ትንቢተ ኢሳይያስ ምዕራፍ 58 ቁጥር 6 እና 7። ሰማዕታትና የቀደሙ ቅዱሳን አባቶች በኖሩበት ዘመን ውስጥ ቤተ ክርስቲያን እንዲህ እያለች ታስተምር ነበር። ለተራቡ ሰዎች የምትሰጣቸው ነገር ብታጣ እንኳን ጹምና ምግብህን ስጣቸው። ይህ ማለት አንተ ስትጾም ስለ ራስህ ስትል የምታከማቸው ምግብ አይኖርህም ማለት ነው። አንተ ስትጾም ምግብህን የምታከማቻቸው ለተራቡት ነው። ቤተ ክርስቲያን በጾሙ ቀናት ውስጥ ለድሆችና ለተራቡ ሰዎች ማዕድ በማዘጋጀት ግብዣ የምትጠራቸው ከዚህ የተነሳ ነው። ድሆች ብቻቸውን እንዲበሉ በመተው እነርሱ ግን ላለማሳፈር ጉባኤው ሁሉ ከእነርሱ ጋር አብሮ እንዲበላ ታደርጋለች። ጾም በስግደት ይታጀባል።
ስግደት ተከታታይነት ባላቸው ስግደቶች፣ በአጫጭር ጸሎቶች ይታጀባል። ቤተክርስቲያን ስግደትን በማይቋረጥ ጾም ውስጥ ታካትታለች። ይህ ማለት ከማንኛውም የምግብ አይነት ለተወሰኑ ሰዓታት መከልከልን በጾም ውስጥ ታካትታለች ማለት ነው። በዚህ መሰረት የማይቋረጡ አጽዋማት የማይፈቀድባቸው ቀናት የተካተቱት በበዓላት፣ በቅዳሜ፣ በእሁድና ከትንሳኤ በዓል በኋላ በሚመጡት 50 ቀናት ውስጥ ነው። በምግብ የተወጠረ ሆድ ለመንፈሳዊ ሆነ ለስጋዊ ስግደት የሚመች አይደለም። ስግደት በጣም በጠዋት ወይም ከጾም በኋላና ከምግብ በፊት በሚኖር በማንኛውም ሰዓት እንዲከናወን የሚመከረው ከዚህ የተነሳ ነው። ስግደት ራስን በእግዚአብሔር ፊት ከማዋረድ ይቆጠራል። ይህ ማለት ደግሞ በአንዳንድ ስግደት መካከል ሰው ስለ ኃጢአቶቹ ራሱን በእግዚአብሔር ፊት በመገሰጽ እንዲህ እያለ ይቅርታ ይጠይቃል ማለት ነው። አቤቱ ጌታዬ ሆይ፣ ይህንንና ያንን አድርጌያለሁና እባክህ ይቅር በለኝ። ያንተንም ቤተ መቅደስ አርክሻለሁና እባክህ ይቅር በለኝ። እኔ ሰነፍ፣ ዝንጉ፣ ኃጢአተኛ ወዘተ ነኝና እባክህ ይቅር በለኝ። ስግደት በምስጋናና በውዳሴ ጸሎት ሊታጀብ ይችላል።
ከስግደት በፊት ልብን ለማነቃቃት የሚረዳ መንፈሳዊ ንባብ ወይም ራስን መመርመር እንደ መጀመሪያ ደረጃ ተግባር ተደርጎ ይወሰዳል ይላል። ስለ ጾም ይህን ያክል እኒህ አባት ከጻፉት መጽሐፍ ላይ ነው ያነበብኩላችሁና እናንተ ክርስቲያኖች ይህንን በደንብ ተከታተሉና ይጠቅመናል ብዬ አስባለሁ። ሁላችሁም አዳምጡና ሀሳብ አስተያየት ስጡ። ስለ ጾም ግን በደንብ እንወቅ። ዝም ብለን ከምግብ ብቻ ስለተከለከልን ዋጋ የለውም ማለት ነውና ይህን ለማለት ነው። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።